ወንጀል ራስን ማቀብ ማለት ነው። የተለያዩ ወንጀሎችና ስህተቶች ላይ የሚወድቁት ሰዎች ሶብር የሌላቸው ሰዎች ናቸው። የአንድ አፍታ ስሜታቸውን መቆጣጠር ያቅታቸውና ተቅነዝንዘው አላህ ከለከለው ነገር ላይ ወድቀው ለጀሃነም ይጋለጣሉ ማለት ነው። እነዚህ ሶስት ነገሮች ሲሟሉ ነው ሶብር የሚባለው ማለት ነው። እንግዲህ አላህ ያመጣውን ቢያመጣ እኔ ፍጡር ነኝ፣ መብቱ ነው፣ የፈለገውን ማድረግ ይችላል ብለን ለሱ እጅ መስጠትና በሚያጋጥመን ነገር አለመበሳጨት፣ በሱ ላይ አለማኩረፍ እና እንዳውም አልሐምዱሊላህ ብለን ጌታችንን ማመስገንና ራሳችንን ማረጋጋት ይኖርብናል ማለት ነው። ከዛም ጌታ ያዘዘንን ነገር ደስ ቢለንም ቢከብደንም በማንኛውም መልኩ ያው ግዴታዬ ነው ብለን ራሳችንን አሳምነን ያለመሰልቸት ያለማቋረጥ መስራት መቀጠል መቻል አለብን፣ እድሜያችን እስካለ ድረስ ማለት ነው። ወዕቡድ ረበከ ሐታ የእቲየከል የቂን እንዳለው ተኢባዳ የምንቋረጠው ከህይወት ስንወጣ ብቻ ነው። ሙእሚን በህይወት እያለ ተኢባዳ የሚቋረጥበት ምክንያት የለም ማለት ነው። ተምን የተፈጠርነት አላማ ነውና። ሌላኛው የተለያዩ መጥፎ ነገሮች ያጋጥሙናል። ህመም ይመጣል፣ ኪሳራ ይመጣል፣ ከሰው ጋር መጣላት ይመጣል፣ ሞት ይመጣል። የተለያዩ ችግሮች አሉ ማለት ነው። እነዚህ ነገሮች ሲከሰቱ ራሳችንን መቆጣጠርና ማቀብ አለብን ማለት ነው። አንድ ችግር ነገር በሚከሰትበት ጊዜ ወፈፌ የሆነ ሰው ችግሩን ያባዛዋል የብስ ማለት ነው። በተወሰነ ኪሳራ ሊያልፈው የሚችለውን ችግር ሶብር የሌለው ሰው በኪሳራ ላይ ኪሳራ እየደመረ ነው የሚሄደው ማለት ነው። በአላህ ላይ ይቆጣል፣ ይቆላጫል፣ በሰዎች ላይ ይጮሃል፣ ያልበደሉትን ሰዎች ሁሉ ይጠረጥራል፣ ያማል፣ ይሳደባል፣ ብሎም ይደባደባል፣ ወደ ግድያ ሊሄድም ይችላል። ይሄ ሁሉ እንግዲህ ሶብር ያለማድረግ ውጤት ነው፣ መዘዝ ነው ማለት ነው። መጀመሪያ የደረሰችው ነገር ውስን ነገር ናት። ያችን ነገር ጥርሱን ነክሶ እንደምንም ታግሶ ትንሽ ቆይታ ቢያደርግ ሊበርድ የሚችለውን ነገር ልክ ቦግ ብሎ ይነሳና ያዙ ይልቀቁኝ ይላል። ከዛ ልክ ፍሬኑ የተበጠሰ መኪና በአካባቢ ያለውን ሁሉ ያተራምሳል። ያኔ ኪሳራ በኪሳራ ይሆናል ማለት ነው። እንደዛ እንዳንሆን መጠንቀቅ ይኖርብናል። በተለይ በአሁኑ ዘመን ያው የፈተና አይነቶች ብዙ ናቸው። አንዱ ሳያልቅ ሌላው ይደረባል። እነዚህ ፈተናዎች በሚመጡ ጊዜ ጭምት መሆን አለብን ማለት ነው። ጨዋዎች፣ አርቆ አሳቢና አስተዋይ መሆን አለብን እንጂ መንገጫገጭና መነጫነጩ የትም አያደርሰንም። አላህ የወሰነው ምንጊዜም አይቀርም። ተተበሳጨንም በዛ ልንከላከለው ልናመልጥ አንችልም። ማምለጫው ትግስት ነው። ትግስት ካደረግን ግን ተደረሰብን የችግርና ኪሳራ በብዙ እጥፍ የበለጠ አጅር እናገኝበታለን። ስለዚህ ብልህ ሰው በኪሳራ ያተርፋል ማለት ነው። እና ይህም በሚመለከት አላህ በቁርአን ውስጥ ስለ ሶብር በጣም ብዙ ጊዜ ደጋግሞ ነው የነገረን። ጥቅሙንም እንደዚሁ በሚገባ ነው የገለጠልን ማለት ነው። እነማ ይወፈ ሷቢሩነ አጅረሁም ቢገይሪ ሂሳብ ይላል። ታጋሽ የሆኑ ባሮች የትዕግስት አጅራቸውን ምንዳቸውን የሚረከቡት ያለ ስፍር ያለ ቁጥር ይህን ያህል ነው ተብሎ የማይለካና የማይደካ ብዙ አጅር ተዘጋጅቶላቸዋልና ያንን ነው የሚረከቡት የታገሱ ሰዎች ይለናል አላህ Subhanahu Wa Ta'ala። ከነዛ ያድርገንና ስለዚህ የተለያዩ ፈተናዎች በሚደርሱብን ጊዜ ሁልጊዜ የተረጋጋና አስተዋይ አርቆ አሳቢ መሆን ይጠበቅብናል ማለት ነው። እና አላህ Subhanahu Wa Ta'ala በሁሉም ሰዎች ላይ ፈተናን ያመጣል። ፈተና የሁሉም ሰው ያው ድርሻ ነው ማለት ነው። ይለያያል መጠኑ፣ ያንዱ ይከብዳል፣ ያንዱ ይቀላል፣ ያንዱ ይበዛል፣ ያንዱ ያንሳል እንጂ በዱንያ ላይ ሆኖ ፈተና የማያጋጥመው ማንም የለም ማለት ነው። ስለዚህ ምን ይላል? ወለነብሉወነኩም ቢሸይ'ን ሚነል ኸውፍ፣ ወላሂ በእርግጥ እኛ እንፈትናችኋለን ይላል። በሚያስፈራ ነገር፣ ያው የሚያስፈሩ ነገሮች ይከሰታሉ ማለት ነው። በህይወት